ክቡራን የባህር ዳር ሀገረ ስብከት የየመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡር መላከ ስብሐት የኢየሱስ ምስክር የዚህ ታላቅ ካቴድራል አስተዳዳሪ፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ መንፈሳውያን የሰንበት ትምህርት ቤት ወጣቶች፣ ልዩ ልዩ ማህበራት እንዲሁም ሕፃናት፣ በአጠቃላይ እግዚአብሔር ፈቅዶላችሁ በዚሁ በእግዚአብሔር ቤት የተገኛችሁ በሙሉ እንደምን አደራችሁ? እንደምን አረፈዳችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለጠራን፣ ስላከበረን፣ በቤቱ ስላሰባሰበን፣ ተጨማሪ የንስሐ ዕድሜ ስለሰጠን ከኛ የሚጠበቀው ክብርና ምስጋና ለእርሱ ይሁን ማለት ነውና ምስጋና ምንም እንኳን ገንዘቡ ቢሆንም ተንኮል፣ ክፋት፣ ምቀኝነት፣ ሴራ የማይጠናወታቸው ቅዱሳን መላእክት ሌትም ቀንም ቅዱስ እያሉ የሚያመሰግኑት ቢሆንም በእኛውም መራራና ጣፋጭ በሚወጣበት አንደበታችን እሱ መራራውን አጣፍጦ የንስሐ ሰዎች ብሎ ምስጋናችንን ይቀበል ዘንድ ቅዱስ ፈቃዱ ይሁንልን እያልኩ እንኳን አደረሳችሁ። እንደ ዛሬው ሁሉ ለሚመጣው ዓመት ያድርሳችሁ። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። ያስተማሩንን መምህር ቃለ ሕይወት ያሰማልን። መላከ ገነት አስተምረውናል በሰፊው፣ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ወደዚያም ወደዚህም የምትሉ ለተወሰኑ ደቂቃዎች በያላችሁበት ቆማችሁ ወቅቱንም ዕለቱንም ዳሰስ አድርገን ሳላስረዝምባችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ከሁላችሁ ጋር ይሁን ብለን እንድናሰናብታችሁ አደራ እላለሁኝ። የአብ የወልድ የመንፈስ ቅዱስ ሰላም ከእኔና ከእናንተ ጋር ይሁን። ከሀገራችን ከኢትዮጵያም ጋር ይሁን። በልዩ ልዩ ችግር ከሚገኙ ሰዎች ጋር ሁሉ ይሁን። ቅድም መምህሩ መላከ ገነት ከዳዊት መዝሙር ጠቀስ አድርገው ያለፉትን እኔ መነሻ አድርጌ በሱ ዕለቱን ቃኝቼ በድጋሜ ከልሼ ማለት ነው። ወቅቱንም ትንሽ እንዲያ እንዲያ ብያችሁ እናጠቃልላለን። ሰብእሰ እንዘ ክቡር ውእቱ ኢያእመረ። ሰውስ ክቡር ነበር፣ ክቡርም ነው፣ ግን አላወቀበትም። ክብሩን ረሳ፣ ክብሩን ዘነጋ፣ የማይፈልገውን ፈለገ፣ የማይመኘውን ተመኘ። ክቡር ሲሆን፣ አርቆ አሳቢ ሲሆን፣ በአርአያ ሥላሴ የተፈጠረ ሲሆን የተፈጠረበትን ዓላማ ረስቶ ለባዊነቱን ነባቢነቱን ረስቶ ማሰቡን ዘንግቶ የማያስቡትን የማይናገሩትን የሚቅበዘበዙትን በፈቃደ ሥጋና በደመ ነፍስ ብቻ ከሚቅበዘበዙት ከእንስሳቱ ጋር ተመሳሰለ፣ እንስሳትንም መሰለ ነው የሚለን ቅዱስ ዳዊት። ሰው ክቡር ነው። ክቡር ሲሆን ልብ አድርጉ። የዛሬውም ዕለት የሚያስታውሰን ይህን ነው። ክቡራን የነበሩ ሰዎች እንዲያስቡ የተሰጣቸው ኃላፊያቱን መጻእያቱን እንዲያውቁ፣ እንዲረዱ፣ እንዲተነብዩ፣ እንዲኖሩ፣ እንዲሰሩ፣ እንዲጥሩ፣ እንዲግሩ፣ እግዚአብሔርን እንዲያመሰግኑ የተፈጠሩ ሰዎች የተሰጣቸውን ክብር በእጃቸው የያዙትን ክብር ረሱና ሌላ ክብር ፈለጉ፣ ሌላ ዝና ፈለጉ፣ ሌላ ስም ፈለጉ። የማይሞት ክቡር የሆነ ስም ተሰጥቷቸው እያለ የሚሞት የማይጠፋ ዝና ክብር ተሰጥቷቸው እያለ የሚያጠፋ ዝና ፍለጋ ገሰገሱ። ቅድም እንደተማርነው ሰማየ ሰማያት ሕንፃ ለመገንባት ታገሉ። ብዙምና ብዙም አሉ። እንደነሱ አስተሳሰብም ስማችን ከምድር ላይ ሳይጠፋ ሳንበተን በኃይል በክብር በዝና ከፍ ብለን እንድንኖር የስማችን ማስጠሪያ እንገንባ ብለው ትልቁን ሰማይ ጠቀስ ሕንፃ ሐውልት ማቆምም ጀመሩ። ቅድም እንደተነገረውም እንደተማርነውም የማይቃወሙትን ተቃወሙ፣ የማይደፈረውን ለመድፈር ተጣጣሩ። ያ ሁሉ ግን ክብራቸውን የሚያሳጣ ስለነበረ ሁሉም ነገራቸው ሁሉ ዝርው ነው የሆነው። ሁሉም ነገር ነው የተደበላለቀባቸው። ከንቱ አስተሳሰብ ነበሩ ያሰቡት፣ ከንቱዎች ሆኑ። ትልቅ ክብር ነበራቸው፣ ትልቁን ክብር አጥተው ተዋረዱ። ትልቅ ስም ነበራቸው፣ ትልቅ ስማቸውን አጥተው ተራ ስም ያዙ። ኃያላን የሚለው ስማቸው ደካሞች በሚለው ነው የተተካ። አዋቂዎች የሚለው ስማቸው አላዋቂዎች በሚል ነው የተተካ። በክብር ተቀምጠው የነበሩ ሰዎች ዝርዋን የተበተኑ አድራሻ የለሾች እንዲሆኑ ነው የተደረገው። ከእግዚአብሔር የተሰጣት ቢሆንም ማንም ማን ክብሯን ሊነካው ልዕልናዋን ዝቅ ሊያደርገው ባይችልም በሰዓቱ በጊዜው ግን የሚገባንን እስካላደረግን ድረስ አዎ ተፈታኞቹ እኛ እንሆናለን። ስለዚህ መልእክቴ ለክብር የተፈጠርን ክቡራን ነንና ክብራችንን እንጠብቀው። በክብር የተፈጠርን በአርአያ ሥላሴ የተፈጠርን ነንና በዘፈቀደ የምንሽከረከር በዘፈቀደ የምንናገር ሰዎች በሚጎትቱን ሜዳ ሁሉ የምንጎተት አንሁን። ምኞታችንን ሰብሰብ እናድርገው። የሰናዖር ሰዎች ክፉ ምኞት ተመኙ፣ ምኞታቸው ገደላቸው፣ ምኞታቸው አዋረዳቸው። ዛሬም የእነሱ ልጆች እየመሰልን ነውና እነሱ ደግሞ በግብር ሊወልዱን ስለማይገባ እኛ የደጋጎቹ የአባቶቻችን ልጆች ሆነን እንድንመላለስ ክቡራን እንሁን ነው። ለክብር ተፈጥረናልና አሁንም ክብርን ገንዘብ እናድርገው ነው መልእክቱ። በዚህ በያዝነው ወቅት ብዙ ሰምተናል።
በወረቀት ጻፍና ለአስተዳዳሪ ላክላት።
ጥቂቱን ላውራችሁ፣ ትምህርቱን ተምረናል። ወቅቱን ዳሰን ብያችኋለሁ። ቤተ ክርስቲያን አሁን አጀንዳ ሆናለች አይደል? በዚህ ሳምንት ትልቅ አጀንዳ ሆናለች። ትንሹም ትልቁም መነጋገሪያ አድርጓታል። ሁሉም እንደፈለገው ነው ደግሞ የሚያወራ። ሁሉም የልቡን ምኞት ነው የሚያወራ። ሁሉም የራሱን ሐሳብ ነው የሚያወራ። እንደ አንድ ክቡር ሰው፣ እንደ አንድ አስተዋይ ሰው፣ እንደ አንድ ክርስቲያን ሰው እንኳ ማሰቡ ተስኖታል። ስለዚህ ቆም ብሎ እንደ ክርስቲያን ማሰብ፣ ልዕልት የሆነች ክብርት የሆነች ንዕድ የሆነች ታላቅ ቤተ ክርስቲያን ናትና እምናወራውም እምንናገረውም እምንሰማውም እሷን የሚመጥን የእሷን ክብር ከፍ የሚያደርግ መሆን እንዳለበት ልናምን ይገባል። ሰይጣን በተለያዩ ጊዜያት ፈተናዎቹን ያስነሳል፣ አውሎ ነፋሱን ያስነሳል። ግን አውሎ ነፋሱ አቅም እንዳይኖረው ሰይጣን ያስነሳው ነገር ግራ እንዳያጋባ፣ ፈተና እንዳያመጣ፣ በፈተናው የሚወድቅ እንዳይኖር ክርስቲያኖች ኦርቶዶክሳውያን ተግቶ መጸለይ፣ ተግቶ መስራት፣ ነቅቶ መቆም የእያንዳንዱ ድርሻ ይሆናል። ከዚህ በተረፈ ግን የፌስቡክ እና የማህበራዊ ሚዲያ ቀለብ ሆኖ አብሮ ሆያ ሆዬ ክብርን አይጠብቅም፣ ስርዓትንም አያስጠብቅም፣ ማንነትንም ከፍ አያደርግም። የበለጠ ለሰይጣን መንገድ መስጠት ይሆናል። እኔ በሰማሁት ጥቂት ላውራችሁ። ፈቃደ እግዚአብሔር ሆኖ ዳጋ ትልቁ ገዳማችን እዚሁ ጣና ውስጥ ያለው በ30ና ታኅሳስ 30 ማለት ነው፣ ጥር 1 ቀን ክብረ በዓሉ ይከበር ነበር። ቅዳሴ ቤቱ ልዩና ግሩም የሆነ ቤተ ክርስቲያን ታንጿል። በጥንቱ ስርዓት የነበረው ፈርሶ ስለነበረ በምስጡ በልዩ ልዩ አደጋ እንደገና እንደ አዲስ ከነባሩ ከብር ማኅተሙ ላይ ፕላኑ ተወስዶ እጹብ ድንቅ በሆነ መልኩ በ3 ዓመት ከመንፈቅ ያያችሁ አይታችሁታል፣ ተሰርቷል። ያላያችሁ ገብታችሁ በረከትም ተቀበሉ። ለአንድ 7 ቀን እዚያ ነው የሰነበትኩት። የመጨረሻ ሰኞውን ስወጣ ጣና ላይ ስደርስ መሀል ላይ የሰማሁት መርዶ ቤተ ክርስቲያን ታውካለች፣ የት ነው ያለ የሚል ነበር። ምን ተፈጠረ? ኧረ የመስቀል አደባባያችን ተማርከናል። ኧረ ፓስተሮቹ እያገሱበት ነው፣ ሌሎቹም ብዙና ብዙ እያሉ ነው የሚል ነበር። ከዚያ ብዙና ብዙ ወሬ፣ እኔ ለወሬ አልደነግጥም። ወሬ ያስደነግጣችኋል? ከልኩ ስለማያልፍ ሁሉም ስለሚስተናገድ በጊዜው በሰዓቱ። የኢትዮጵያ ቤተ ክርስቲያን በወሬ አትፈርስም፣ በወሬ አትናድም። የኢትዮጵያ ቤተ ክርስቲያን መስራቿ ክርስቶስ ነው። በጽኑ አለት ላይ ነው የመሰረታት። ያንን አለት ደግሞ ማንም ሊያፈርሰው፣ ማንም ሊሰነጣጥቀው፣ ማንም ሊያንቀጠቅጠው አይችልም። ያንቀጠቅጣል እንጂ ማንም ሊረብሸው አይችልም፣ ይረብሻል እንጂ። ዝም ብሎ አንዱ ብድግ ብሎ ስላወራ ሁሉም ነገር እንደተፈለገ ይሆናል ማለት አይደለም። ምናልባት የወሬ አቅጣጫ መቀያየሪያ፣ የዘመኑን ወሬ እንደገና በሌላ መልኩ ለማስወራት የሚፈልጉ ፖለቲከኞች ብዙና ብዙ ሊሉ ይችሉ ይሆናል። ቤተ ክርስቲያን ግን እንዲህ አይነት ወሬ አስደንግጧት አትምታታም። እና ምን አስደነገጠን? በስነ ስርዓቱ እንነጋገርበታለን፣ በስነ ስርዓቱ እናወራለን፣ በስነ ስርዓቱ መልክና ቅርጽ ይይዛል የሚል ነበረ እኔ የመለስኩት ለነገሩኝ አባት። እንነጋገርበታለን፣ ጥሩ ተባባል። ከዚያ ቆይቶ ፌስቡክ ደግሞ ምን የሚል ወሬ ያመጣ፣ ሲኖዶስ ተጠራ ተባለ። አዋጅ ክተት ተብሏል፣ ሲኖዶስ ተጠርቷል ተባለ። እንግዲህ ከሲኖዶሱ አባል አንዱ እኔ ነኝ፣ ግን አልተጠራም። ለምን አልሄድክም አባ እዚህ ቁጭ ብለህ ምንድን ነው ችግር? ለምን አልሄድክም የሚሉኝም ሰዎች ነበሩ። እኔ አንደኛ ፌስቡክ ተጠቃሚ አይደለሁም፣ አላነበብኩም። ሁለተኛ ከሰዎች ሰምቻለሁ፣ ሰዎች ደግሞ ነገሩኝ ብዬ ዝም ብዬ አልሄድም። ሲኖዶስ የወከለን እያንዳንዳችን ሊቃነ ጳጳሳት ቦታ አለ። የኔ ድርሻ ባህር ዳር ሀገረ ስብከት ነው። እዚያ ደግሞ ለሲኖዶስ ቀርቦ ሲኖዶስም የሚያስፈልግ እስከሆነ ድረስ ሁላችን እንሰበሰባለን፣ በጋራ እንወስናለን። እና ጩኸቱ ሲበዛ እኔ ወደ ሲኖዶሱ ጸሐፊ ደውዬ ለመጠየቅ ሞከርኩኝ፣ አላገኘኋቸውም። በሁለተኛው ቀን ሞከርኩኝ። ጥሪ አድርጋችኋል? አላደረግንም። ታዲያ ምንድን ነው እንደዚህ የሚወራው? አይ እዚያው አካባቢ ያሉትን አባቶች ነው የጠራን እንጂ ምልዓተ ጉባኤ አይደለም የጠራን። እኛ ተሰባስበን አስፈላጊ ሲሆን እንጠራችኋለን። እውነታው ይሄ ነው። ግን ሚዲያው ያራገበው ምኑ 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 ያዘው ልቀቀው ደግሞ ብዙ ነው። ግማሹ ዘራፍ እያለ ሊቃነ ጳጳሳትን ይወርዳል፣ ያወርድብናል። ግማሹ ሌላው ላይ መንግስት ላይ ይወርዳል፣ ግማሹ ሌላው ላይ ይወርዳል። ዝም ብሎ ጠረጋ። እንዲህ አይነት ክርስትና ከየት ነው የተማረው? ከምንድን ነው የመጣ? ሰሪው አይታወቅ፣ መሪው አይታወቅ፣ የበላዩ አይታወቅ፣ የበታቹ አይታወቅ፣ ሰብሳቢው አይታወቅ፣ ተሰብሳቢው አይታወቅ። ሁሉም ብቻ እንደ ሰናወር ሰዎች ስም ፍለጋ፣ ዝና ፍለጋ የመሪነት ጠባይ ፍለጋ እኔ ነኝ ጀግናው፣ እኔ ነኝ አሳቢው፣ እኔ ነኝ የቤተ ክርስቲያኒቷ ስራ መሰረቷ ማምዳ ወድዳ እኔ ነኝ፣ እኔን ስሙኝ። እንዲህ የተፈጠረ እኮ አሁን እንዲህ አይነት ስርዓት አላት እንደ ቤተ ክርስቲያኒቷ? ቤተ ክርስቲያኒቱ እንዲህ አይነት ስርዓት የላትም። መሪዋ ሲኖዶስ ነው። ከዚያ ወደ እያንዳንዱ ሀገረ ስብከት ስንወርድ ሊቃነ ጳጳሳት ናቸው። ወደ ወረዳ ወደ ወረዳ ስንወርድ ሊቃነ ካህናቱ ናቸው። ወደ ገዳማት ወደ አድባራት ስንወርድ አስተዳዳሪዎቹ ናቸው። ወደ ታች ስንወርድ ቄሰ ገበዙ፣ ሊቀ ዲያቆኑ፣ ሊቀ ጠበብቱ፣ ቀኝጌታው፣ ግራጌታው፣ ርዕሰ ደብሩ፣ አጋፋሪው እያለ ይቀጥላል። ከዚያ ወደ ምዕመናን ይመጣል። የነዚህ ህብረት የነዚህ አንድነት በመናበብ አንድ በመሆን የቤተ ክርስቲያኒቱን ክብር የቤተ ክርስቲያኒቱን ልዕልና ጠብቀው አስጠብቀው ይኖራሉ። ግርማዋን ገና በሩቅ ይገፈትራል። ማንም ብድግ ብሎ ተነሳስቶ እጁን አይሰነዝርባትም፣ አፉን አይከፍትባትም። ግን እንዲህ አይነቱ አሰራር ቀርቶ ራሱን አቋዳኛ ያደረገ፣ ራሱን መሪ ሰሪ ያደረገ፣ በየምኑ በየምናምኑ የሚጮህ ከሆነ ሰሪ መሪ የሌላት ቤተ ክርስቲያን ትሆንና የሚደፍራት ይበዛል። አሁን እንዲህ እየሆነ ነው ያለው። አሁን መሪው አይታወቅም፣ ሰሪው አይታወቅም፣ አዋጅ አዋጂው አይታወቅም፣ ተናጋሪው አይታወቅም፣ ባህታዊው አይታወቅም፣ የበረሃ አባቶች አይታወቁም። የበረሃ አባቶቻችንም ፖለቲካ ፖለቲካ ሸተዋል። እኔ ድሮ የበረሃ አባት ሳውቅ ንግግራቸው በጨው የተቀመመ አስተማሪ፣ ሰባኪ፣ የራቀውን አቅራቢ፣ ምሕረትን፣ ይቅርታን፣ ሰላምን፣ ሃይማኖትን የሚያስተምር እንጂ ያዘው፣ ልቀቀው፣ በለው፣ ጣለው የሚል ሰምቼ አላውቅም። ምናልባት የፈዘዘ ሲኖር እንደ አዋጅ ነጋሪ በንገሩልኝ ሳይሆን ራሳቸው ብቅ ብለው ንስሐ ግቡ፣ ተጠንቀቁ፣ አዋጅ አዋጅ፣ እግዚአብሔር መዓቱን እንዲመልሰው አልቅሱ ወደ እግዚአብሔር የሚሉ እንጂ ልሳን አዘጋጅተው የዘመኑን ልሳን አለቀልህ፣ ደቀቀልህ፣ አከተመልህ፣ ወዮልህ የሚል የበረሃ አባትም ሰምቼም አይቼም አላውቅም። እንዲህ አይነት ባህታውያንም አይቼም ሰምቼም አላውቅም። እዚያው በቅርቡ እኮ እግዚአብሔር ያስቀመጠልን ገዳማት አሉ። ለነገሩ አናውቃቸውም። እምንሰማ የእኛ ገዳማት የእኛ ምንድነው ባህታውያን የእኛ የበረሃ አባቶች ፌስቡክ ላይ ነው ያሉት። አሁን እዚያው ገዳሙ በተግባር ላይ ያሉት በጾም በጸሎት በትርምት ሌትም ቀንም እግዚአብሔርን የሚያመሰግኑ የላመ የጣመ የማይቀምሱ ኢትስማዕ ድምፃ ወኢትርአይ ገጻ፣ ፊቷን አትይ መልኳን አትይ ድምጿን አትስማ የሚለውን ቃል ጠብቀው የሚኖሩ ጥርኝ ውሃ ጠጥተው እፍኝ ጥሬ ቆርጥመው የሚኖሩ ያውም በ3 ቀን በ4 ቀን ማን ያውቃቸውና ስንት ዝጉሃን አሉ። እዚያው ቅርቡ ገዳም ዳጋ ልውሰዳችሁ፣ ክብራ ልውሰዳችሁ፣ ጣና ቂርቆስ ልውሰዳችሁ። የእኛ ባሕታውያኑ የእኛ መርዶ ተናጋሪዎችም ከፖለቲካ ጋር እየቀላቀሉ እያመሳጠሩ ይሄ በፌስቡክም በምኑም የፖለቲካ ተንታኞች ኃያላኑም የሚያወሩትን ወደ ባሕታዊነት እየቀየሩ ማውራት የዚችን ቤተ ክርስቲያን ክብር ዝቅ አያደርገው? የዚችን ቤተ ክርስቲያን ክብር አይነካው? እንዴት ነው እኔ እናንተ አባት ሁኜ መምራት የምችለው? አውሬ ብጠብቅ ይሻለኛል እንዲህ አይነት ከምመራ። ይቅርታ አድርጉልኝ። እንደ ባህር ዳር ጥሩዎች ናችሁ። እስካሁን ድረስ በምክረ ካህን የሚሄድ ሕዝብ ነው ያለ። በዚህም ነው የምጽናን ነው። ለምንድን ነው የቤተ ክርስቲያኒቷን ክብር ሁልጊዜ ዝቅ የምናደርገው? ለምንድን ነው የቤተ ክርስቲያኒቱን ክብር ዝም ብለን በማይረባ ተራ ወሬ መከራ የምናይ? አገር ይጠፋል፣ ችግር ይደርሳል። ይህ እኮ ተንታኞች ይተነትኑት የለም። ይህ እኮ ባይታዊ የሚያስፈልገው አይደለም። አካሄዱን አይቶ አቅዶ ሰንቆ የዓለም ተንታኞች፣ የፖለቲካ ሰዎች እዚህ እኛም ላይ እንኳ ተፈጥረዋል አይደል? አሁን በዚህ በአማራ ሚዲያ የሚተነትኑ ልጆች ያሉ እንዲህ ይሆናል፣ እንዲህ ይፈጠራል፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ያቅለበልቡታል። ስራቸው ነው፣ ሙያቸው ነው። በቃ አለቀ። ታዲያ ቤተ ክርስቲያን ከፖለቲካ ጋር ቀላቅላ ማውራት አለባት እንዴ?
ፖለቲካው ፖለቲካውን ይሰነጣጥቀው ይሂደው የራሱ ጉዳይ ነው። ቤተ ክርስቲያን በሃይማኖት በሕግ በስርዓት ነው መናገርም የምትችለው። መዓት ይመጣል፣ መጥቶ የለ እየመጣ አይደለም። ግን ምን አይነት መዓት? አሁን በበረኞች ወይም በሌሎች ነው እየዳነች ያለችው። በየትኞቹ በረኞች? እነዚያማ ሰንቀው የሚያወሩ ናቸው። አገራችን እየተጠበቀች ያለች ከዚህ ከክፉ ደዌ እንኳ ከክፉ በሽታ እንኳ እዚህ እውነተኞች በሆኑት በአባቶቻችን ጸሎት ሌትም ቀንም እዚህ በሚታጠነው ባይጠንት በሚደርሰው ስብሐተ እግዚአብሔር መሆኑን ረስተን እንዴት ነው በማናውቃቸው ሰዎች የምንማረው? ተነግሮናል። አሁን ደግሞ እንደውም ከቤተ መቅደስ ይጀምራል ደም መፍሰሱም ብሏል። ዝግጁዎች ነን እኛም አለመሞት። አሁንም ብዙዎች እየሞቱ ነው። እግዚአብሔርን ደስ የሚያሰኙበት ያሰኙት እየመሰላቸው እናንተን የሚገድሉበት ጊዜ ይመጣል። ይህ የፖለቲካው መንገድ ነው። አረ ስለ እግዚአብሔር፣ አረ ስለ እግዚአብሔር ይችን ቤተ ክርስቲያን ክብሯን እንጠብቀው። አረ የማይመጥናትን ወሬ አናውራ፣ ደፍረንም አናስደፍራት። አዲስ አበባ ላይ ባለስልጣኗ እንዲህ አሉ ተብሎ ብዙ ሲነገር ሰምቻለሁ። እኔ ግን እሰየ እንኳን አሉ አልኩ። ትፈርዱብኛላችሁ? ክፍት ቤት ካገኙ ለምን አይሉ? ባዶ ቤት ካገኙ ለምን አይሉ? ጠባቂ የሌላት ቤተ ክርስቲያን ከሌለች ለምን አይሉ ማለት አለባቸው። ይህ የሚያሳየው ምንን ነው? እኛ ነና ችግሩን በር ከፍተን የማይነገር እንዲነገር የማይደፈር የሚደፈር የምናደርገው። እንዴት ሰው ከአስከሬን ያንሳል? አስከሬን እኮ ይፈራል አይደል? ለምንድን ነው አስከሬን የሚፈራው? ስለማይናገር ዝም ስለሚል። አሁን አስከሬን ጋር የምታውቁት እናትም ትሁን አባትም ይሁን ሙቶ ወንድምም ይሁን ከአስከሬን ጋር የተወሰነ ደቂቃ ብቻችሁን ቁጭ በሉ ትባሉ ትቀመጣላችሁ? ፈርታችሁ ነው ጥላችሁት የምትወጡት። እናቴ አይደለች፣ ወንድሜ አይደለ፣ አባቴ አይደለ፣ ዝምታ ነው የሚያስፈራው። ቤተክርስቲያን እኮ ንግግሯ የተመጠነ የምትናገረው መሬት ላይ የማይወርድ የሰው አናት አፍርሶ ንዶ መልሶ የሚገነባ ነው የቤተ ክርስቲያን ድምፅ። አባቶቻችን ያስተማሩ ይህ ነው። ሰውንም አትነካ፣ ራሷንም አታስነካ። በፍቅሯ ትስባለች፣ በፍቅሯ ታስተምራለች። ከዚያ የራቀውን ደግሞ ወደ እግዚአብሔር ታመለክታለች። እግዚአብሔር መልስ ይሰጣታል፣ ታምር ያደርጋል። እና ወሬያችን ሁሉ ተበለሻሽቷል። ሃይማኖትና ፖለቲካው ተቀላቅሏል። አንዳንዶች ወጉ አይቀርም መለካውያን ሲሉ ሰምቻለሁ። መለካውያን ታውቃላችሁ? የሹም ተገዢ ማለት ነው። የመንግስት ጥገኛ፣ የነገስታቱ ጥገኛ ማለት ነው ካህናቱ። እሱን ከሚፈልጉበት ይፈልጉ። መንግስትን እንደ መንግስትነቱ እናከብረዋለን። መገዛት ባለብን ደረጃ እንገዛለን። ሃይማኖትን ከፖለቲካ አንቀላቅልም። ሃይማኖታችንን ሲነካ ደግሞ ልናስተምርበት በሚገባ መልኩ እናስተምረዋለን። ልንገስጸው በሚገባ መልኩ እንገስጸዋለን። እውነታውን ይምረርም ይጣፍጥም በጥብጠን እንግታለን እንጂ ብድግ ብለን ከመሬት ላይ አንሳደብም፣ አናዋርድም። ቤተ ክርስቲያን አላሰለጠነችንም፣ እምነታችንም አይፈቅድም። ዝና ፈላጊዎች ይህንን ያውሩ፣ ክብር ፈላጊዎች ይህንን ያውሩ። እኛ ግን ክብራችንም ጌጣችንም ማንነታችንም ቤተ ክርስቲያን ናት። ቤተ ክርስቲያኒቷ ስትደፈር ዝም አንልም። ግን ማንም ስላቃጨለ ማይመለከተው ስለሮጠ አይደለም። ራሳችን ዳሰን፣ ራሳችን አይተን፣ ራሳችን አምነን ነገሩን አጥርተን አጥርተን ለምን፣ እንዴት፣ መቼ፣ በምን ምክንያት ብለን ስራችንን እንሰራለን እንጂ በግፊት አይደለም፣ በማዕበል አይደለም። የጣና ሞገድ እንደሚያወዛውዛቸው ዛፎች አይደለም የምንወዛወዘው። ስርዓት አለን፣ ሕግ አለን። እና እባካችሁ የእግዚአብሔር ልጆች ሆነን ይችን ታላቅ ቤተክርስቲያን እናስከብራት በመናበብ በመነጋገር። አዎ አሁን የሆነው የአዲስ አበባው መስቀል አደባባይ ፈተና ገጥሞታል። የፈተናው አመጣጥና ለምን እንዴት በዚህ አይነት መልኩ ሆነ እንዲመረመር ተደርጓል። እየተመረመረም ነው። ቅዱስ ሲኖዶስም ሙሉ በሙሉ ይከታተላል፣ ውሳኔውንም ይወስናል። ከአቅሙ በላይ ሲሆን ደግሞ ወደ ልጆቹ ያወርዳል። የዛ ጊዜ ነው ሁሉም በአንድ ላይ ቆሞ መግለጽ ያለበትን የሚገልጸው። ከዚያ ውጭ ግን አሁን አሁን የምንሰማው የበረሃ አባቶች ምን አሉ? ታጠቅ በለው እንዳትቀደም ግደል የሚል እምነት አለን እንዴ? ሰምታችሁ ታውቃላችሁ? አንባችሁ ታውቃላችሁ? ግደል የሚል፣ ተዋጋ የሚል፣ ለሀገር ሙት ለሃይማኖት ሙት ትላለች ቤተ ክርስቲያን። ቤተ ክርስቲያን ግደል አትልም። የመግደሉ ለሀገሩ የመዋጋቱ መንግስት እንደ መንግስትነቱ ኃላፊነቱን ይወስዳል። ቤተ ክርስቲያን ደግሞ ወደ እግዚአብሔር ትጮኻለች። የቤተ ክርስቲያን መሳሪያዋም ጦሯም ጋሻዋም ጸሎት ነው። ኃይሏም ጸሎት ነው። ከእግዚአብሔር ጋር መገናኘት፣ ወደ እግዚአብሔር መጮህ፣ እግዚአብሔር ደግሞ ይችልበታልና ልክ እንደ ሰናዖር ሕንፃ የመናድ፣ የመበታተን፣ የማድቀቅ፣ የማፈራረስ፣ የማጋየት፣ እንዳልነበረ የማድረግ ስጦታው የእሱ ስለሆነ እሱ ያንን ይሰራል። ሀገራችንን ኢትዮጵያን የጠበቁ አባቶቻችን ቀሳውስቱ፣ ሊቃነ ጳጳሳቱ፣ ሊቃውንቱ ታቦተ ሕጉን ይዘው ሲዘምቱ እነሱ በጸሎት ነው ጽሙዳን የነበሩት። ከዚህ ውጭ አይደለም። እና ለማን ነው ማን ነው መሪው? አሁን እኮ መሪ የላትም ቤተክርስቲያን። ዝም በሏቸው ጳጳሳቱን ተብሏል። ዝም በሏቸው አስተዳዳሪዎቹን ቀሳውስቱን ተብሏል። ለነገሩ አዎ ለምን አሉ ብዬ አልፈርድባቸውም። አንዳንድ ጊዜ እውነተኛ እየመሰሉ ልጆቻችንንም ስለሚያሳስቷቸው ያንን እውነት ነው ብለው ከበረሃ አባቶች እያሉ ሲዋሩን እንሰማለን። አረ የበረሃ አባት እንደዚህ መቀለጃ አይደለም። ይችን የተጠቀሙባት እና አልፎንሶ ሜንዴዝ ናቸው። ታሪክ ታውቁ ከሆነ የምታውቁም አላችሁና አስረስ የኔ ሰው ጥሩ አድርገው እንደጻፉት እንደው ሊቀ ሊቃውንት በአማረና በጣም እንትን ቢያስተላልፉት ደስ ባለኝ። ኢትዮጵያውያን ኃያላን ናቸው። በጦርነት በወሬ አይሸበሩም። እንግሊዞች አሉ የሚባል ነገር አለን አይደለም? ምንድን ነው ገደልን እንዳይሉ ሞተው አገኟቸው። ጀግናውን ቴዎድሮስን ማረክንም እንዳይሉ ሰው የለም በእጃቸው። ምን አሉ እንግሊዞች ሲገቡ አገሯቸው አለና ለወሬ አይመቹም ተንኮለኞች ናቸው ነው ያለ። ለወሬ አንመችም ኢትዮጵያውያን፣ አያችሁ፣ ለተራ ሰው አንመችም ለወሬ። ታዲያ በዚያም በዚህም ቢሉት የማይሞከር ሲሆን ጥናታቸውን አጠኑ። የኢትዮጵያውያንን ልብ ለመማረክ ማጌጥ በጎረሰ እስከ ቤት ገብቶ ለመጉረስ ሁሉን ነገር ለማድረግ በሃይማኖት ነው መቅረብ አለ። ከዚያ በኋላ ባህሏን አጠናኑና አጽፋን ለበሱ፣ ግማደ መስቀሉን ያዙ፣ ወንጌሉን ጨበጡ። መቁጠሪያውን ዘለግ አድርገው በአንገታቸውም በእጃቸውም ተበተቡት። እኛ የእግዚአብሔር ሰዎች መጣንላችሁ ሲሏቸው እንዳሰቡትም ኢትዮጵያውያን ወገኖች በራቸውን እየከፈቱ አባቴ ይግቡ ይባርኩኝ እያሉ ገቡ፣ ተጎዘጎዙ፣ የፈለጉትን ምኞታቸውን አደረጉ። ካቶሊክን ከፍ ከፍ አደረጉ። ኦርቶዶክሳውያኑን ሊቃውንቱን አባቶቹን አረዱ፣ አሳረዱ፣ ገዳማቱን አቃጠሉ፣ ቅርሶችን ዘረፉ፣ አስመዘበሩ። በዚህ ተንኮል ተክነው ያሉት ባዕዳን ነጮች ናቸው እንደዚህ አይነት ስራ የሰሩ። ዛሬ ደግሞ በስንት ዘመኑ መጣ መጣ መጣና በእኛው ልጆች እያደረ በረሃውያኑ እንደዚህ ብለዋል፣ ቀልድ እንዳይመስል እውነት ነው ይለዋል፣ ያጋንነዋል። እኔ ደግሞ እውነቱን ተናግሬ እንግዲህ የመጣውን ሁሉ ልቀበል ነው አይደል? አዎ እውነት የሚናገር እንካ ሰላምታ ይባላል፣ ይፈጠርለታል፣ ይደረስለታል። አሜን አሜን ማለት አለበት። ወይ ፍንክች የምናምን እንዲህ አይነት በረሃዊ አባት የለንም የለንም። በቃ አለ። በምንም መልክ ካለ የራስ ጉዳይ ነው፣ እኔ የለኝም።
ሟርት የሚያወራ፣ መርዶ የሚያወራ፣ የሚረብሽ የሚያስጨንቅ የበረሃ አባት የለኝም፣ ሊኖራችሁም አይገባም። ኦርቶዶክሳውያን አባቶቻችን ስለ መንጋው የሚራሩ፣ የሚጸልዩ፣ የሚያለቅሱ፣ የሚጮሁ ማራቸው፣ ይቅር በላቸው። እስቲ ሙሴን አስታውሱት። ምንድን ነው ስዮሙ ለሉ ሕዝብከ ጠሴኒ መጽሐፈ ሕይወትከ፣ እባክህ አምላኬ ሆይ ይህንን ሕዝብህን ከመጽሐፈ ሕይወት ከምትደመስሰው እኔን ከመጽሐፈ ሕይወት ደምሰኝ። አያችሁት? የእኛ አባት ሕዝብ ብሎ እግዚአብሔር ሕዝቡን ሲቆጣ፣ ሕዝቡን ሊቀጣ፣ ሕዝቡን ሊቀስፍ በተነሳበት ሰዓት ይህንን ሕዝብ ከምታጠፋ፣ ይህንን ሕዝብ ከምትጎዳ እኔን ከመጽሐፈ ሕይወትህ ደምስሰኝ፣ ማረው ይህንን ሕዝብ። የእኛ አባቶች እንዲህ ነው የሚሉት። የእኛ አባቶች እንዲህ ነው የሚጸልዩት። የእኛ አባቶች ይህንን ነው የሚያበስሩት። ከዚህ በተረፈ ሊሆን ይገባል የሚባለውን ወሬ አይሆንም፣ አይሆንም፣ ይሆናል። ይሄማ የፖለቲካ ተንታኞች ስለሚያሰምሩት እዚያ ውስጥ እኔ ምን አገባኝ? አሁን እየሄደች ያለችው እኮ ዓለም የፖለቲካ ተንታኞች በሚተነትኑት፣ በሚዘሩት ነው፣ በሚያቅዱት ነው። ስለዚህ የኔና የእናንተ አባቶች ንስሐ ግቡ። አዎ፣ ከዛ ውስጥ መወስደው ቁረቡ፣ መልካም ዜና ነው። ቁረቡ። ታዲያ ቤተ ክርስቲያን ቁረቡ ስትላችሁ ማትቆርቡ ሰዎች የበረሃ አባቶች አሉ ሲባል ትቆርባላችሁ። ነገ ደግሞ የበረሃ አባቶች ይቅርታ አድርገዋል ሲባል ቁርባኑን የሚተውት ደግሞ ይመጣል። ኧረ ስለ እግዚአብሔር፣ ኧረ ወደ ነፍሳችን እንመለስ። ስለዚህ አዎ ቁረቡ፣ ስገዱ፣ ጸልዩ፣ ንስሐ ግቡ፣ በሃይማኖታችሁ ጽኑ፣ ወደ እግዚአብሔር ጩኹ፣ አልቅሱ፣ እናልቅስ፣ እግዚአብሔር መዓቱን እንዲመልስ። የበረሃ አባቶች አሉ የሚለው ሳይሆን እኔ የፖለቲካ ተንታኞች በሚተነትኑት አዎ አስፈሪ ነው። ተውት እስቲ። አሜሪካ የበረሃ አባት ናት እንዴ? አንድ ጥያቄ ልጠይቃችሁ። አውሮፓውያን የበረሃ አባቶች ሆነዋል እንዴ? ወደ ባህታዊነት ተለውጠዋል? ኢትዮጵያ ያላችሁ ወገኖች በሙሉ እንድትወጡ፣ ኢትዮጵያ ልትጠፋ ነው፣ ኃላፊነት የለኝም እያሉ አየር ሲያቀርቡ ነበር ባለፈው አይደል እንዴ? እና እንደዚህማ እነሱ ያወራሉ። አንስከር፣ አንፍገምገም፣ ቆም ብለን ወደ እግዚአብሔር እንቅረብ፣ እግዚአብሔርን እንለምነው። እግዚአብሔር መሐሪ ነው፣ ይምረን። እግዚአብሔር ይቅር ባይ ነው፣ ይቅር ይላል። እግዚአብሔር ቸር ነው፣ ኢትዮጵያን በቸርነቱ ይጠብቃታል። መዓቱን እንዲያሳልፍ እንጸልይ፣ ጥሩ ነው። በበረሃ አባቶች ስም ግን አንነግድ። ደግሜ ደጋግሜ ነው የምለው። በባሕታውያን ስም አንነግድ። አሁንማ ዳገባን። አንድ ሰሞን ኮሮና እንደመጣ ግዙ ገዛዙ ነበር። የቲማቲሙ፣ ሽንኩርቱ፣ ደግሞ ሌላ ምንድን ነው ነጭ አዝሙዱ ምናምኑ፣ ይህን ገዝታችሁ በዚህ ሰዓት ደቁሳችሁ በዚህ ሰዓት ለውሳችሁ ምንም ሳይል በዚች ሰዓት ሳታልፍ እሷን ከቀመሳችሁ ከጠጣችሁ በሽታው አይነካችሁም ተባለ። መከረኛዋ እመቤት ያንን ገዛዝታ ሌሊት ተነስታ ስትደቁስ መከራዋን ስታይ ምን አለ አንድ አቡነ ዘበሰማያት ደግመሽ ጸሎተ ማርያም ደግመሽ አምላኬ ሕይወቴን ላንተ ሰጥቼዋለሁ ይህን ወሬ አልሰማም ብትዩ ብትለው በቃ አለቀ። እዚህ ላይ ነው የሚያቆመው። እና መልኩን እየቀያየረ ልጆቻችንን መጫወቻ ያደረጓቸው።